ቲና እንግዲህ በወላጅ አባቷ የማይሆን ስራ እንድትሰራ እየተገደደች ነው ያለችው። እሷ ደግሞ ይህንን ስራ እኔ አልሰራም አልፈልገውም እያለችው ነውና አባት ተብዬው ደግሞ ከ5 ዓመት በኋላ ይመስለኛል የተገናኙት። እናም እሱ እኔ አንቺን እኮ ሳሳድግሽ በጣም ብዙ ስቃይና መከራ አይቻለሁ፣ ለፍቻለሁኝ። ስለዚህ ደግሞ ያንን ውለታ መክፈል አለብሽ። ውለታዬን የምትከፍልኝ ደግሞ ይህንን አይነት ስራ ነው ብሎ እሱም ደግሞ ስራው ምንድን ነው እንግዲህ እንዲያዳመጣችሁት ሴተኛ አዳሪ ነው ማለት ነው። እሷ ደግሞ ይህንን አይነት ስራ እኔ መስራት አልፈልግም፣ እባክህን አባቴ ሌላ ስራ ፈልጌ እየሰራሁኝ የምትፈልገውን ነገር ሁሉ አሞላልሃለሁኝ እያለች ጉልበቱ ላይ ወርቃ እየለመነችው ነበረ። አባቷ ግን ምንም ነገር ሊሰማትና ሊረዳት አልቻለም። የጓደኞቼ መሳቂያና መሳለቂያ አታድርገኝ፣ ይሄ ስራ ለኔ አይገባም እያለችው ነበረና እሱ ደግሞ የሚፈልገውን ነገር ማድረግ አለብሽ፣ ግዴታሽ ነው፣ ካልሆነ እኔ ራሴ ነኝ ወስጄ እዛ መወረውርሽ እያላት ነውና እሷ ደግሞ እያለቀሰች ነው። በጣም ነው የከፋት። ምክንያቱም ይህንን ስራ ማንም ሰው አይፈልገውም። በጣም ነው ደግሞ የሚገርመው እንዴት አባት እውነት ትክክለኛ አባት እንደዚህ ያደርጋሉ? ምንም ለድራማ ቢሆን አንዳንድ ቦታው ላይ የሆነ ብዙም የሚደብር ነገር አለ እውነት ለመናገር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ ደግሞ እንግዲህ ሞኝ ባሏን የምትጫወትበት ቀበጥ ሚስት ክፍል 27ን ይዤላችሁ መጥቻለሁ። ለቤት አዲስ የሆናችሁ subscribe፣ like እያደረጋችሁ አብረን የምንቆይ ይሆናል። እናም እንግዲህ ቲና የነበረችባቸው ሰዎች አባትየው ቤታቸው ሄዶ ነበርና ቤተሰብ እንዳላት እኮ አልነገረችንም። እንደውም የነገረችን አባትም እናትም እንደሌላት ነው፣ አንተ እንዳለህ ራሱ አልነገረችንም ምናምን ብለው ሲነግሩት ያው እንግዲህ ከናዝሬት ጠፍታ ነው የመጣችው፣ እኔ ጋር ሰላም አልነበርንም በጣም ስለተጣላንና በዛም ደግሞ እልኸኛ ስለሆነች እልህ ይዟት ነው ያላወራቻችሁ ምናምን አይነት ነገር ነው እያላቸው ያለውና እንግዲህ እሱም ዝም ብሎ እያወራ ነው። እሷም ደግሞ በጣም ስለተናደደችበት ተግባሩ ስሪ ያላት ስራ እጅጉን በጣም የሚያስጠላ ስለሆነ በዛ ነገር በዛ ተግባር እውነት አንተ የኔ አባት ነህ ወይ አባት ይሄን ያደርጋሉ እያለች በጣም እየተበሳጨችበት ነበረና እንግዲህ ያው ብዙ ነገሮች እያወራ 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 መጨረሻ ላይ የሆነ መስመር ሳት አደረገና እየሰራሽ ያለሽውን ስራ እንዴት ነው እየሰራሽ ነው ወይ አሁንም ብሎ ሲላት፣ ምን የምን ስራ ምን አይነት ስራ ብላ ስትለው ያው እንግዲህ እንዲያወራ ስላልፈለገች ወደ ውጭ ወጥተን እኔ እናንተ እንነጋገር ለብቻችን አለችው። ከዛም እንግዲህ ያለችባቸው ሰዎች ለምንድን ነው እንደዛ የምትይው አባትሽ አይደል ወይ እዚሁ አታወሩም ወይ ምናምን ነገር አሏት። እሷም ደግሞ አይ ወጥተን ማውራት አለብን ለብቻችን ብላ ወደ ውጭ ይዛው ወጥታ ነበር አባቷን። አባቷ ግን አሁንም ቢሆን የገዛ ልጁን የራሱ ልጅ ስሟ እንዲያምር ሳይሆን ስሟ እንዲጠፋ ነው የሚፈልገው መሰለኝና ምን ፈልገሽ ነው? ለምንድን ነው ወደ ውጭ ያመጣሽኝ? እነሱ እንዳይሰሙብሽ ፈልገሽ ነው ወይ እያለ በጣም እየተቆጣት ነበረ። እናም እንግዲህ ይሄ ሴተኛ አዳሪ ስራው በጣም የሚያጸይፍ ስለሆነ ምናልባትም ከዚህ በፊት የነበራት ህይወት እንግዲህ አናውቅም ምን እንደነበረ። እናም ማን እዚህ እንዲያለሁኝ እንደነገረህ ንገረኝ ብላ ስትለው ባሏ ነው የመጀመሪያ ባሏ እሱ ነው የነገራት፣ እሱ ነው አይደል የነገረህ እያለች አባቷን እንግዲህ በጥያቄ እያፋጠጠችው ነበረ። አዎ ከፈጣሪ በታች እሱ ነው እዚህ እንዳለሽ የነገረኝ ብሎ ነው እንግዲህ አባትየውም የነገራት። እናም እውነት ለመናገር ታሳዝናለች። በተለይ አባቴ ባክን የሌላ ስራ ሰርቼ አንተ የምትፈልገውን አደርግልሃለሁ እያለች ጉልበቱ ላይ ወድቃ ስትለምነው የዛ ሰዓት ደግሞ እኔ ራሴ ወስጄ እዛው ቦታው አድርሼሽ እመለሳለሁኝ እያለ ነበር እሱ ሲያወራ የነበረው። ለማንኛውም እንግዲህ ቀጣይ ላይ ደግሞ ምን አይነት ነገር እንደሚሆን አብረን የምናይ ይሆናል። ቪዲዮ ባላስረዝምባችሁ ደስ ይለኛል። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ እያልኩኝ ለዛሬ የነበረን ቆይታ ይህንን ይመስል ነበረ። እስኪ share አድርጉ፣ like አድርጉ። መምጣታችሁ ካልቀረ like አድርጉ። ለአመ share የደረሳችሁም ደግሞ share አድርጉልኝ። እንግዲህ ያው YouTuber famous መሆን አምሮኛል ታውቃላችሁ። የምር ነው የምላችሁ። በቃ አማርኛ famous መሆን ሰምታችኋል። Bye bye።